በየጊዜው የሚፈጠሩ ችግሮች፣ አለመግባባቶች፣ ወረርሽኞች፣ ረሃብና ሌሎች መሰል ችግሮች ሲከሰቱ የኢትዮጵያ የኪነ ጥበብ ባለሙያዎችም የተለያዩ ማህበራዊና ፖለቲካዊ ይዞታ ያላቸው የጥበብ ስራዎችን በመስራት ሕዝብን አነቃቅተዋል፣ ከጥፋት መልሰዋል፣ ገቢ አሰባስበውም ለወገናቸው አለውልህ ብለዋል። ከሰሞኑ የተመረቀው ስለ ኢትዮጵያ የተሰኘው አልበምም የዚህ በረከት አንድ አካል ነው። አንጋፋና ጀማሪ የሙዚቃ ባለሙያዎች ተሳትፈውበታል። የትውልድ ቅብብሎሹ ደርሷቸው ከአባቶቻቸው የተረከቡትን አንድነት በክብር ተቀብለው እንደ እድሜያቸው ሳይሆን እንደ ልባቸው መሻትና ለሀገራቸው እንዳላቸው ፍቅር የራሳቸውን አሻራ በዚህ አልበም ላይ አስፍረዋል። ከነዚህ ባለሙያዎች ጋር ልናወጋ ነው።
ሲያምራቸው ይቀራል እንደ ጎመጇት
እንድትወድቅ ሲመኟት።
አገራዊ ጥሪ ያለው አልበም እንደሚሰራ ሲነገረኝ በጣም በደስታና በሀገራዊ ስሜት ነው። ምክንያቱም ያለችን አንድ ሀገር ናት። ስለ ኢትዮጵያ የኪነ ጥበብ ስራ ብቻ አይደለም፣ ሕይወትን መስጠት ክብር ነው ብዬ ስለማስብ።
ኢትዮጵያዊነት እንዲያድግ ነው፣ እንዲንጸባረቅ ነው። ትንሽ በኢትዮጵያዊነት ጉዳይ ላይ ያለው ነገር ደስ አይልም ነበር። አሁን ትንሽ የመንግስት ከመጣ እየተለወጠ መጣ እንጂ በጣም አስቸጋሪ ሁኔታ ላይ ያለች ሀገር ነበረች ሀገራችን። እና እኛ ይሄን አልበም አላማው ይሄ ነው።
የኔ ጉዳይ ነው። እንዲሁም ሰው እስኪጠራን ድረስ ወይም በሆነ ጉዳይ በዚህ ሰው እስኪያስተባብር ድረስ መጠበቅ ያለብን ጉዳይ አይደለም። ምክንያቱም ከሀገር የሚበልጥ ነገር የለም። ስለዚህ አንደኛ በጣም ደስተኛ ነኝ። ለሀገር መስራት በጣም ያስደስታል። በጣም ከምንም ነገር በላይ ማለት ነው። የምር ያየሁት ይሄንን ነው።
እንድትወድቅ ሲመኟት ስታድግ እያዩት
ለሚያውቃት ተልቃ ለማያቅ ብታንስ
ልጆቿ ልብ ላይ ተነቅሶ የሷስ
እኔ ያለሁላት ኢትዮጵያ አትፈርስ።
እኔ ያለሁላት ሀገሬ አትፈርስ።
ከኛ ቀደም የሚያለፉ የኪነ ጥበብ ንስሮች እነ ጸጋዬ ገብረመድኅን እና ባለቅኔ አያሙሌ፣ በጦር ሜዳም ብትሄጂ እነ ጃገማ ኬሎ እና ሀብተ ጊዮርጊስ ዲነግዴ የነሱ ሀገር ናት። Plus ደግሞ የእኛም ሀገር ናት። ምክንያት እና እኛ ስለ ሀገር ይህን አልበም በነፃ ስናበረክት በጣም በደስታ ነው።
ከዚህ በፊት የነበረውን ታሪክ፣ የአባቶቻችን ታሪክ ስናይ በጣም ብዙ ለተነሳሽነት እንድንነሳ ብዙ የሚያደርገን ብዙ ታሪክ አለን። ብዙ ሙዚቃዎችም አሉ። ከዚህ በፊት የነበሩ አርቲስቶችም ትላልቅ አርቲስቶች ሰርተዋል። ግን ምንድነው አሁን ያለው generation ደግሞ ያው ተሰባስበን ታሪክ ለመስራት ብለን ስለተነሳን የኛው ታሪክ በጣም ከየትኛውም ጊዜ ለየትኛውም ጊዜ የሚሆን ታሪክ ነው የሰራነውና በዚህ ታሪክ ላይ ስለተሳተፍኩኝ በጣም ደስተኛ ነኝ።
ሀገሩን ሊወድበት ይችላል በእኔ አስተሳሰብ ሀገሩን ይወዳል ብዬ በማስበው ደረጃ ነው የኔን የጻፍኩት። ሌላውም እንደዛው ብዙ ብዙ ተመስጦች ይኖሩታል፣ ብዙ ምክንያቶች ይኖሩታል። ግን ሚዛኑን የጠበቀ ነገር፣ የሰውኛ ሚዛኑን የጠበቀ ነገር ቢሆን ነው ብዬም አስባለሁ።
ህይወቱን ግንባሩን ለጥይት እየሰጠ ነው። ህይወትንም የሚሰጥ አካል አለ እኮ ኢትዮጵያ ውስጥ። የኛ ይሄ በጣም በጣም ተራው ነው ብዬ ነው የማምነው በእኔ እምነት። መልእክቱ የሚያስተላልፈው ነገር ትልቅ ሊሆን ይችላል፣ ውጤቱ ጥሩ ሊሆን ይችላል። ግን ከመስዋዕትነት አንጻር ስትመለከቹ ደግሞ በጣም ትልቅ መስዋዕትነት የሚከፍል አካል አለና ይህን እኔ ከምንም አልቆጥረውም።
ሞፈር የሚስብ ብሎ ለንጎቻ፣ ቃታ የሚስብ ለክብር ዘመቻ፣ ብዙ አለ ብዙ ከጎጆች ስር አትንኳት የሚል የልጅ ንስር።
የሀሊማ አብዱረህማንን ስራ እሷ ስራ ላይ ግጥም ተሳትፎ ነው ያለኝ። ኢትዮጵያ በየዘመኑ የሚያጋጥማት ችግሮች አሉ። ደስታም ሀዘንም ፍስሐም whatever ይገጥማታል እና ግን ያን እንደምታልፍ የሚያሳይ ነው። ሺ ቢሆን ነው የሚለው ርዕሱና ሀገሬ ሀገሬ አንቺ የመንታ እናት እንዲህ ነው አንጀትሽ ለብዙ ዘመናት፣ አንዱን በሽሩሩ ልክ እንዳስተኛሽው ደሞ አንዱ ሲነቃ ቁጭ ብለሽ ያደርሽው።
አገሬን አገሬን አንቺ መንታናት እንዲህ ነው አንጀትሽ ለብዙ ዘመናት፣ አንዱን በሹሩሩ ልክ እንዳስተኛሽው ደሞ አንዱ ሲነጋ ቁጭ ብለሽ ያደርሽ።
ሀገር ማለት እንደ መንታ እናት ኢትዮጵያ ነው መስላትና አንዱን እንዳስተኛች ደግሞ አንዱ ይነሳል። አንዱ ስታስተኛ ግን ቢሆኑም ልጆቹ አድገው ለፍሬ መብቃታቸው አይቀርም። አገር የተሻለ ይሆናል ነው። ምክንያቱም የእናቶች አባቶች ጸሎት፣ የጊዮርጊስ ደወልና ቅዳሴ፣ የአንዋር አዛን፣ እነዚህ ሁሉ ኢትዮጵያን የሚጠብቁ ናቸው።
እኔ በዚህ ስራ ላይ የነበረኝ ድርሻ ዜማዎችን ያበረከትኩት ዜማዎችንና እንዲሁም ዘፍኛለሁ፣ በድምፅም ተካትቼበታለሁ ማለት ነው። ጥሪኝ ሀገር የሚለው እልፍ አገድም ብሻው የጻፈው ግጥም እኔ ዜማውን ደረስኩትኝ እና አቤል ጳውሎስ አቀናበረው። ማስተዋል እያዩና መስፍን ሽፈራው፣ እኔ አብዲያሲን በሶስት ሆነን የሰራነው ስራ አለ። ሌላ ደግሞ ሰናይ የሚል ትግርኛ ዘፈን አለ። ትግርኛውን ዜማ እኔ ነኝ የደረስኩትኝ። ግጥሙን ሚኪ የሚባል ልጅ ጻፈው። ደሳለኝ የሚባል ጓደኛችን ትግርኛውንና ሰናይት የምትባል ልጅ ሰሩት።
ኣነ ዝምነ ሰላሜ ዝምነ ንኢትዮጵያ ዓደይ ስኔት የዝምነ ሰናይ ይኹን ሰናይ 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 ራሕዋ ይኹን ሽሻይ ብርሃን ፀሓይ። ኢትዮጵያ እኔን ጠርታ ስለ ኢትዮጵያ እኔ ማዜም፣ ስለ ሰላም ማዜም እንደ ትልቅ እድል ነው የምቆጥረው።
ኣነ ዝምነ ሰላሜ ዝምነ ንኢትዮጵያ ዓደይ ስኒት ዝምነ። ኣነ ዝምነ ሰላሜ ዝምነ ንኢትዮጵያ ዓደይ ስኒት ዝምነ።
የሆነች ስንኝ ያለች ዘፈኗ ላይ፣ ሞፈር የሚይዝ ብሎ ለንጎቻ፣ ቃታ የሚስብ ለክብር ዘመቻ፣ ብዙ አለ ብዙ ከጎጆች ስር፣ አትንኳት የሚል የልጅ ንስር። ኢትዮጵያን ምናልባት በየጊዜው የሚያጋጥሙ ነገሮች የተነካች የምትንገዳገድ ሀገር መስሎ ሊታየን ይችላል። ግን ምንም ጊዜ ማሰብ ያለብን ኢትዮጵያ ብዙ ፈተና ቢገጥማትም ፈተናዎቿን ወደ ጥሩ ቀይራ ማለፍ የምትችል የቃል ኪዳን ሀገር ናት ብዬ ነው የማምነው። እና ልክ ለአንድ እናት ምናልባት አንድ እናት ብዙ ተቸግራ ብታሳድግም አይዞሽ እኔ አለሁ ሁላችንም አብረን እንሻገራለን የሚለውን ተስፋ እንደ መስጠት ያክል ስለቆጠርኩት በጣም በጣም ደስ ብሎኝ የጻፍኩት።
ያው አልበሙንም ሙሉ produce ያደረግኩት እኔ ነበርኩ። Normally ኃላፊነቱም እኔ ጋር ነበረ። ስለዚህ ሌሎቹ ጋር የኔ ስራ ብቻ አይደለም፣ አብዛኛው track ኦችን የሰራሁት እኔ ነኝ። ግን ሌሎች ደግሞ አሉ፣ አቀናባሪዎች ጋር መደወል፣ ዜማ ደራሲዎች ጋር፣ ድምፃውያን ጋር መደወል ነበረና ትንሽ እንትን አስቸጋሪ ነው ጊዜው ማለት ነው። ከፊት በዚህ ቀን መውጣት አለበት ብለን ፕላን ስላደረግን እዛ ጊዜ መድረስ ስለነበረብን በቃ ግን ደስ የሚል ጊዜ ነው እና ደስ ይላል በጣም።
ሰዎች ይህንን ስራ ሲሰሙ እንግዲህ ያው በተቻለ መጠን እኔ ውስጥ ያለውን ስሜት ለመግለጽ በሞከርኩት መንገድ እነሱ ጋርም ያለው ነገር ይኖራል። በእኔ ልክ ይጋባ ማለት ሳይሆን ከኔ በላይም ደግሞ አድምጦ የሚጋባበት ሰው ይኖራል። ከዛ በላይም መግለጽ የሚችል ሰው ይኖራል። የአጋጣሚ ሁኔታ ነው እኛን እዚህ ጋር ያመጣን እንጂ እና ሀገራቸውን የመውደድ ስሜት የዛኔ አንድ character ሀገሩን የሚወድ character ነው። ለሀገሩ ከሀገሩ ጋር የሚያወራ character ስለሆነ ሁሉም ሰው በየራሱ አስተሳሰብ ውስጥ ያለውን ውዴታና ክብር እንዲያብሰለስልበት ወይም feel እንዲያደርግበት ብዬ እመኛለሁ።
እዚህ ሙያ ውስጥ ስትሆኚ ደግሞ ብዙ ሀሳቦች ይፈጠሩብሻል። ማድረግ የምትችይውን ነገር ታደርጊያለሽ። ሀሳብሽን ከሌላው ሰው በተሻለ የምትገላገዪው በጽሁፍ ነው።
ለሙዚቃ ይህን ጉዳይ ለማድረግ ስንሰበሰብ የሚከፍለንም አካል አንጠብቅም። ማን ነው ለማን የሚከፍለው ነው ጥያቄው፣ ይሄን ነው። ማን ለማን ከፍሎ ነው የሚሰራው? ኢትዮጵያ ሀገሬ ነው። ስለዚህ ሌላ ባለቤት የለውም። እኔ ነኝ የኢትዮጵያ ባለቤት ማለት ነው። ስለዚህ እዚህ ጋር ኃላፊነት ግዴታችን ነው። ለኢትዮጵያን መስራት ማንም ሊከፍለን አይችልም። ኬንያ አትከፍለንም እንግዲህ ለኢትዮጵያ ማለት ነው፣ ወይም ሌላ ሀገር አይከፍለንም። እኛ ራሳችን ለራሳችን ጉዳይ ማንም ለማንም አይከፍልም።
ስለዚህ እኔ የሰራሁበት መንፈስ በዚህ ነው። በቃ ስለ ኢትዮጵያ ያገባኛል ብዬ ነው የሰራሁት እና ሁሉ ሰው ማሰብ ያለበት ይሄንን ነው። ብዙ ነገር ይባላል፣ በየቦታው የሚወራው ነገር ተከፍሏቸው ነው ብዙ ምናምን ተብሎ ከአንዳንድ ከፓርቲ ጋር የሚያገናኙ ሰዎች አሉ። እኛ ከምንም ፓርቲ ጋር ምናምን አይደለም የሰራነው፣ ለኢትዮጵያ ነው። ስለዚህ ለኢትዮጵያ መስራት ደግሞ ከምንም አይነት angle እኔ ምንም ነገር ዋጋ ቢመጣብኝ ለኢትዮጵያ ሰርቼ የሚመጣውን ዋጋ ለመክፈል ready ነኝ።
በአጭር ጊዜ ውስጥ በጣም ስኬታማ የሆነ ስራ የተሰራ፣ በጣም ትብብር የተሞላበት፣ እንደዚህ አንድ ሆነን የሰራ ነው።
እማ ኢትዮጵያ የማማ ኢትዮጵያ ኢትዮጵያ ደስታዬ ሰላሜ ክብሬ ነሽ እናቴ ኢትዮጵያ ቤቴ።
30 ዓመት ወደዚህ ብናይ በእንደዚህ አይነት መንፈስ የተሰራ አልበም የለም። አሉ የተሰሩ፣ ግን የኛ ሁለት አልበም ነው። ብዙ አርቲስቶች ናቸው የተሳተፉበት። ስለዚህም ያው ህብረቱ፣ መከባበሩ፣ እርስ በርስ ያለን ነገር በጣም ደስ ይላል። ስለዚህ የኛው በጣም የተለየ ነው ብዬ ነው የማስበው። ወደፊትም ከዚህ በኋላ ሲታሰብ ለኢትዮጵያ ዘፈን ተብሎ ሲታሰብ ለዘመናት የሚሆን አልበም ነው የተሰራው።
ይሄ በጣም ትንሽ ነገር ነው። ትንሿ ከምንችለው ካለን ነገር በጣም ትንሿ ነች የሰጠነው እንጂ ትልቅ ነገር አይደለም። So ገና ብዙ መስራት እንችላለን፣ ብዙ ማድረግ እንችላለን። መንገዱና አብሮነቱ ካለ ምንም በጣም ይሄ በጣም ትንሽ ነገር ነው።
መንፈሱ ግን ደስ ይል ነበር። ህብረት፣ መተባበር፣ አንድ ሁሉም ተረባርቦ ግጥም ዜማ የሚሰራው፣ ድምፃውያን፣ ሌሎች አቀናባሪዎችም ሁሉም ደስ የሚል ስሜት፣ ሁላችሁ ፍላጎታቸውም ኢትዮጵያ ለመስራት ሁሉም ደስተኞች ስለነበር በዛ መንፈስ የተሰራ ነው። የእግዚአብሔር እርዳታ ነው እንጂ በሰውኛ ዝም ብለሽ ስታስበው ዝም ብለሽ መስራት የምትችይው ነገር አይደለም።
ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ትግራይ፣ ኢሉባቦር፣ ሐረር፣ ባሌ፣ አሩሲ፣ ወለጋ፣ ጅማ፣ የሲዳማ፣ ሶማሌ፣ አፋር፣ የከፋ፣ የጉራጌ፣ ጋሞ።
ከዚህ በፊት ብዙ ስራ ሰርቻለሁ። ብዙ የሰላም ስራ ላይ ተሳትፌያለሁ። የኢትዮ ኤርትራ የሰላም ስራ ቀደምት ዘፋኝ ነኝ። በቃ የተሳተፍኩት የሰራሁትን ነገር በሙሉ ሀገሬ ከፍላኛለች። እኔ በነፃ አይደለም የሰራሁት። እዚህ ላይ አሻራ የመኖሩ ለእኔ ትልቅ ክፍያ ነው በህይወት ዘመኔ ብዬ ነው የማስበው።
የመጀመሪያ ጊዜ ጽሁፉን ጽፌው ድምፃውያኖቹ ስቱዲዮ የገቡት ቀን በጣም ሙሉ ሰውነቴን ነው የወረረኝ። ማለት እኔ የጻፍኩት እስካይመስለኝ ድረስ ነው። በጣም ነበር የወረረኝና ሌላ ስሜት ውስጥ ነው የሚከተው። በቦታው ብትሆኚ ሁላ እስክትመኝ ድረስ የሀገር ጉዳይ ነው ይሄ።
አሻግረው የአባትን ጋሻ አንግብ ወልውለው፣ ስበት ጦርህን አንዝብ ወርውረው፣ የሀገርህን ጠላት በለው አትማረው፣ ማንነትህን በላስተምረው።
28 ዘፈን ያለው 28ቱም በተለያየ አይነት አገላለጽ ኢትዮጵያን ገለጿል። ያ በጣም ትልቅ ደስታ ማለት ብዙ ማለት እንደሚቻል፣ በአንድ ጊዜ ብዙ የተለያየ ነገር ማንሳት እንደሚቻል ስለ ኢትዮጵያ እና ስለ ኢትዮጵያም ደግሞ ገልጸሽ የምትጨርሺው ነገር አይደለም እና የሚሰለችም አይደለም። የኢትዮጵያማ የሆነ እግዚአብሔር የሰጠን ሌላ አይነት ወኔ ውስጣችን ያስቀመጠው ነገር አለ።
ስለ ኢትዮጵያ አልበም ስትወስጂው አንዱን ያላኮሰሰ፣ አንዱን ያላገዘፈ፣ ስለ አንድ እናት ስለ አንድ ኢትዮጵያ ሲባል በጥበብ ተጠቅልሎ እንዳይደበዝዝ ተደርጎ የተሰጠ የትውልድ ስጦታ ነው። እኛ ለትውልድ የሰጠነው ስጦታ ነው።
ህዝብ ለፊት ህዝብ ለህዝብ ወይ ደግሞ ብሩህ ተስፋ እሸት እንደነበረው በእኛም ዘመን ላይ ደግሞ ይሄን ነገር ለማድረግ ሞክረናል። ለእኛ ትልቅ አጋጣሚ ነው። ምክንያቱም እኔ በአንድ ዘፈኔ የሆነ ሰውን የሆነ ነገር ማስተማር ከቻልኩ ብዬ እንደገናም እንደ ታሪክም እንደምንም ትልቅ ነገር ነው። ሁላችንም ተሰባስበን በጣም ከባድ የሆነ ነገር ነው ያሳለፍነው።
አለው እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
አለን አለን የሚለው አብነት ነው ግጥምና ዜማ የሰራው። ያ ሁሉም ሰው ወታደር ነኝ ሲል ወታደር እዛ ሄዶ ጦር መሳሪያ ይዞ የሚዋጋ ብቻ አይደለም። ጋዜጠኛም ራሱ ወታደር ነው፣ ለሀገሩ ይዋጋል። ገጣሚውም በእስክሪብቶ ጽፎ በብዕር ይዋጋል። ገጣሚውም አቀናባሪውም ሁሉም በየመስኩ የሚችለው ነገር ማድረግ ራሱ ወታደር ያደርገዋል።
ኢትዮጵያዊነት ግን በቃ አለሁም ስኖር ማወራት ስሞት የምታወራልኝ አገሬ ማለት ነው ኢትዮጵያ ላይ።
ኢትዮጵያ በየጊዜው ዳር ድንበሯን የሚያስከብር አሸዋ ለብሶ ድንጋይ ተንተርሶ የሚቆምላት ወታደር እንዳለ ሁሉ በኪነ ጥበቡም አይዟችሁ በርቱ አገር አንድ ትሆናለች ብሎ ተስፋና ጥሩ ስንቅ የሚሰንቅ ጥሩ ልጆች እንዳሏት፣ ጀግና ልጆች እንዳሏት፣ ንስር ልጆች እንዳሏት ያሳየችበት አልበም ነው።
መታደል ይጠይቃል መሆንስ እዚህ ኩሩ ኢትዮጵያዊ አገሬ ይገባሻል መሆን የሁሉ ቀዳሚ።
እኛ ተጨረስን ስራውን፣ ከዛ አስረከብን፣ ሰጠን ለህዝቡ። ስለዚህ አንደኛ የሚገኝበት መንገድ በአውታር መልቲሚዲያ ላይ app ኡ ላይ መጫን ይችላሉ። በስልካቸው ላይ መግዛት ይችላል ሰው። ቀጥሎ ደግሞ በሲዲም ወጥቷል። ሰሞኑን የወጣው በሲዲ። ከዛ ሌላ ደግሞ ወደፊትም እንዴት በምን አይነት መልኩ ሰው ጋር እንደሚደረስ ሌላ መንገድም ካለ እሱን በቅርቡ የሚታወቅ ይሆናል። ከዛ ቀጥሎ ደግሞ እንደዚህ አይነት ተመሳሳይ ሲዲ ቅጽ አንድ ነው የኛው፣ ቅጽ ሁለት ያለ የሚቀጥል ነው።
ለሀገር ብለሽ ስትሰሪ ብዙ ጊዜ እንዲህ አይነት እውቅና አይሰጥም እና ክቡር ጠቅላይ ሚኒስትራችን እስከ ቢሮአቸው ጠርተው እውቅና በመስጠታቸው ለጥበብ የቀረቡ ናቸውና በኢትዮጵያ የጥበብ ስም ላመሰግናቸው እወዳለሁ።
ሲዲውም ደግሞ የተሰራበትን ዓላማ ደግሞ በዚህ በጦርነት ለተጎዱ ወገኖች ነው። ሲዲው ገቢ የተደረገው ገቢውም ለኛ አይደለም፣ ሰርተንም የሰጠነው ለህዝብ ነው። ስለዚህ ለመከላከያ ሰራዊት ሰጥተናል። መከላከያ ሰራዊቱም ደግሞ በዚህ ጦርነት ለተጎዱ ወገኖች ያደርገዋል ገቢውን። ስለዚህ ለሀገር ነው ዞሮ ሁሉም ነገር።
በደም ላቆሟት ለውርስ ርስቴ ያውም ለኢትዮጵያ ለአንዲቷ እናቴ ፈርሳ ምን ልሆን አጥቼ ህልሜን በአገሬ ስም ላይ አኑሬ ስሜን።